ሀሳብ ምንድነው? ሀሳባችን በባህሪያችን ላይ የሚፈጥረው ተጽዕኖ ምንድነው? ሀሳባችን ከባህሪያችን ጋር ግንኙነት አለው ወይ ነው? ሀሳብና ባህሪ። ሰው በልቡ የሚያስበውን ነው የሚሆነው የሚለው አባባል የሰውየውን አጠቃላይ ማንነት ብቻ ሳይሆን በሰውየው ሕይወት ውስጥ ያሉትን ማንኛቸውንም ሁኔታዎችና ክስተቶች በሙሉ ያጠቃልላል። እንዲሁ ስናየው ሰው የሚያስበውን ነው የሚሆነው። ባህሪውም የሁሉም ሀሳቦች አጠቃላይ ድምር ውጤት ነው። ተክል ከዘር እንጂ ያለ ዘር እንደማይበቅል ሁሉ የሰውም እያንዳንዱ ድርጊት ከተደበቀው የሰውየው የሀሳብ ዘር ይመነጫል። ከእነዚህ ሀሳቦችም ውጭ ሊገለጥ አይችልም። ይህም ነገር ሆን ተብለው በሚደረጉ ነገሮች ላይ ተግባራዊ የሚሆነውን ያህል ሳይታሰብ በድንገት በሚደረጉና ባለማወቅ በሚደረጉ ነገሮች ላይ እኩል ተግባራዊ ይሆናል። ድርጊት የሀሳብ ችግኝ ነው። ደስታና ስቃይም የሀሳብ ፍሬዎች ናቸው። የሰው ልጅም መራራውንም ሆነ ጣፋጩን ፍሬ ከራሱ የሀሳብ እርሻ ይሰበስባል። ከራሱ የሀሳብ እርሻ ይሰበስባል። የሰራን በአእምሯችን ውስጥ ያለ ሀሳብ ነው። እኛ የተሰራነውና የተገነባነው በሀሳብ ነው። የሰውየው አእምሮ መጥፎ ሀሳብ ካለው ጋሪው ከፈረሱ ኋላ እንደሚመጣው ህመም በእርሱ ላይ ይመጣል። ነገር ግን በንጹህ ሀሳቦች ጸንቶ ለሚኖር ሰው በእርግጠኝነት ደስታ እንደ ጥላ ይከተለዋል። የሰው ልጅ በህግ የሚያድግ እንጂ ሰው ሰራሽ ውጤት ስላልሆነ በተደበቀው የሀሳቡ ማዕቀፍ ውስጥ የሚገኙት ምክንያቶችና ውጤቶች በሚታየው ዓለምና በቁሳዊ ነገሮች ላይ ፍጹም ሆነውና ሳይዛነፉ ይከሰታሉ ማለት ነው። ስለዚህ ሀሳቦቻችን ከባህሪያችን ጋር ቀጥተኛ የሆነ ግንኙነት አላቸው ማለት ነው። ታላቅና አምላካዊ ባህሪ ያለማቋረጥ ከማድረግ ከሚደረግ የትክክለኛ አስተሳሰብ ጥረትና ከአምላካዊ ሀሳቦች ጋር ለረጅም ጊዜ በሚደረግ ጥምረት የሚመጣ ተፈጥሯዊ ውጤት እንጂ እንዲሁ በአጋጣሚ ወይም በእድል የሚገኝ አይደለም። ወራዳና ኢሰብአዊ ባህሪም በተመሳሳይ ለመጥፎ ሀሳቦች ያለማቋረጥ በመገዛት የሚመጣ ውጤት ነው። ሰው የሚገነባውም ሆነ የሚፈርሰው በራሱ ነው። ሰው በራሱ የመሳሪያ ግምጃ ቤት ውስጥ ራሱን የሚያጠፋበትን የጦር መሳሪያ አቅልጦ ያመርታል። ለራሱ የደስታ፣ የጥንካሬና የሰላም መንግስተ ሰማያታዊ ግንብ ለመገንባት የሚያስፈልጉ መሳሪያዎችንም ይሰራል። ሰው ትክክለኛ የሆነ ሀሳብን በመምረጥና በትክክል ተግባራዊ በማድረግ ወደ መለኮታዊ ፍጹማዊነት ያድጋል። የተበላሸና የተሳሳተ ሀሳብን በመተግበርም ከእንስሳነት ወደ አነሰ ደረጃ ይወርዳል። ሁሉም አይነት የባህሪ ደረጃዎች በእነዚህ ሁለት ጽንፎች መካከል ውስጥ ይገኛሉ። የእነዚህ ባህሪዎች ፈጣሪና አዛዥ ደግሞ ሰው ነው። ከነፍስ ጋር በተያያዘ ካሉ መልካም ነገሮች ሁሉ፣ ይህንን ዘመን ብሩህ ለማድረግ ተመልሰው ተግባራዊ መሆን ካለባቸው ነገሮች ሁሉ ከዚህ የተሻለ አስደሳች፣ ውጤታማና አስተማማኝ የሆነ መለኮታዊ ተስፋ የለም። ይህም ሰው የሀሳብ አዛዥ፣ የባህሪ ቀራጺ፣ የሁኔታዎች፣ የአካባቢና የዕጣ ፈንታ ሰሪና ቅርጽ አስያዥ መሆኑ ነው። ሰው እንደሚኖረው ኃይል፣ እውቀትና ፍቅር እንዲሁም የሀሳቡ ጌታ እንደመሆኑ የማንኛውም ሁኔታ ቁልፍ ይዟል። የማንኛውንም ሁኔታ ቁልፍ ይዟል። እንዲሁም የፈለገውን ለማድረግ ራሱን የሚያሸጋግርበትና ተሃድሶ የሚያካሂድበትንም ድርጅት በውስጡ ይዟል። ሰው ሁሉም ደካማና ብቸኛ በሆነበት ሁኔታ ውስጥ ሆኖ እንኳ የራሱ ባለቤት ነው። ወርቅና አልማዝ በብዙ ፍለጋና ቁፋሮ እንደሚገኙ ሁሉ ሰውም ከራሱ ጋር በተያያዘ ማንኛውም እውነት ማግኘት የሚችለው በነፍሱ የማዕድን ስፍራ ላይ በጥልቀት ሲቆፍር ብቻ ነው። ይህም ማለት ሰው የራሱን ባህሪ ሰሪ፣ የህይወቱ ቀራጺ፣ የወደፊት እጣ ፈንታው ገንቢ መሆኑን በትክክል ማረጋገጥ የሚችለው ሀሳቦቹን ሲያስተውል፣ ሲቆጣጠርና መለዋወጥ ሲችል እንዲሁም ሀሳቦቹ በራሱ፣ በሌሎች ሰዎች፣ በሕይወቱና በሁኔታዎች ላይ የሚኖራቸውን ተጽዕኖ ምክንያትና ውጤትን በመመርኮዝ በሚያደርገው ትዕግስታዊ ትግበራና ምርምር ለይቶ ሲያውቅ ብቻ ነው። እንዲሁም ማንኛውም ልምዱን በጣም ተራና የዕለት ተዕለት ክስተት የሆነውንም